በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በማመን አስቀድመን በኅዳር 12 ቀን እንደተናገርነው ክቡራን የሚሆኑ ከሰማያውያን ሊቃነ መላእክት ሦስተኛ የሚሆን የቅዱስ ሩፋኤል በዓል ጳጉሜን 3 ቀን የሚከብርና የሚታሰብ መሆኑን እንናገራለን። ይህም ዕለት በሊቀ ጳጳሱ በአባ ቴዎፍሎስ ዘመን እስክንድሪያ በምትባል ሀገር ዳርቻ ባለች ደሴት በውስጧ ብዙ ታምራት የተፈጸመባት በቅዱስ ሩፋኤል ስም የታነጸች ቤተ ክርስቲያን የተባረከችበትና የተቀደሰችበት ዕለት ነው። ይህም የሆነው አንዲት በጣም ሀብታም የሆነች ሮማዊት የሮም ሀገር ሴት ንዑድ ክቡር የሚሆን የቅዱስ ሩፋኤል ስዕልና ልጆቿን እንዲሁም ከባሏ በውርስ ያገኘችውን ብዙ ገንዘብ ይዛ ወደ ሊቀ ጳጳሱ ወደ አባ ቴዎፍሎስ ዘንድ በመጣችበት ጊዜ ነበር። ይህም ከመጣችም በኋላ በሊቀ ጳጳሱ ቤት ፊት ለፊት ያለውን ኮረብታ አስቆፈረችና ከመሬቱ ውስጥ ወርቅ የተከማቸበት ሳጥን ተገኘ። ከዚህም በኋላ ሊቀ ጳጳሱ አባ ቴዎፍሎስ ብዙ አብያተ ክርስቲያናትን አሳነጸ። ከእነዚህም ውስጥ እስክንድሪያ በምትባል ሀገር ዳርቻ ባለች ደሴት ላይ ክቡር በሚሆን በቅዱስ ሩፋኤልም ስም የተሰራች ይቺ ቤተ ክርስቲያን ትገኝበት ነበር። ስራዋንም ሰርቶ በፈጸመ ጊዜ በዚችው ዕለት በታላቅ ክብር አክብሮ ባረካት፣ ቀደሳት። ብዙ ሕዝብና ምዕመናን በቤተ ክርስቲያኒቱ ውስጥ ሲጸልዩ ሳለ ቤተ ክርስቲያኒቷ ተንቀጠቀጠች፣ ተናወጸችም፣ ብዙም ታወከች። ማዕበል እንደሚያንገላታው መርከብ ተንገላታች። ቀጥቃጡም የተነሳ ቤተ ክርስቲያኗ በባሕር አሸዋ ላይና ያለመንቀሳቀስ በባሕር ውስጥ ጸንቶ የሚኖር ከሌሎች አሳ ነባሪዎች እጅግ በጣም የሚበልጥ አሳ ነባሪ ጀርባ ላይ የታነጸች መሆኗን አይተው ተረዱ። ያም አሳ ነባሪ ከሰዎች ብዛት የተነሳ ክብደት ስለተሰማው ያችን ቤተ ክርስቲያን ይገለብጣት ያፈርሳት ዘንድ ሰይጣን አነሳሳው። በውስጧም ያሉ ሰዎችና ሊቀ ጳጳሱ ያድናቸው ዘንድ ወደ ጌታችንና አምላካችን ኢየሱስ ክርስቶስ በታላቅ ቃል ጮኹ። ክቡር የሚሆን ወደ ቅዱስ ሩፋኤልም ማለዱ። በዚያን ጊዜ ልዑል እግዚአብሔር ንዑድ ክቡር የሚሆን ቅዱስ ሩፋኤልን ላከላቸውና ከጭንቃቸው አዳናቸው፣ ከሐዘናቸውም አረጋጋቸው። አሳ ነባሪውንም ባለህበት ቦታ ሳትንቀሳቀስ በእግዚአብሔር ትእዛዝ ጸንተህ ኑር በማለት በያዘው ጦር ወቅቶ እንዳይንቀሳቀስ ጸጥ ስላደረገው ያለምንም መንቀሳቀስ ባለበት ቦታ ጸጥ ብሎ ቆመ። ከዚያም ጊዜ ጀምሮ በዚች ቤተ ክርስቲያን ብዙ ድንቅ ድንቅ ታምራት ሲደረግባት፣ ሕሙማን ከደዌያቸው ሲፈወሱባት ቆየ። ነገር ግን የእስላሞች መንግስት እስኪቋቋም ድረስ በዚህ ሁኔታ እንዳለች ከዕለታት በአንድ ቀን አሳ ነባሪው ተንቀሳቀሰና ያረጋውን ባህር ማዕበል ሞገድ ተነስቶ ስለመታው ቤተ ክርስቲያኗ ፈራረሰች። በዚያች ቦታ ላይም የሚኖሩትን ብዙ ሰዎች ባህሩ አሰጠማቸው። የመላእክት አለቃ የሚሆን የቅዱስ ሩፋኤልን አምላክ ማምልጃው ቸርነቱ ከባሕር ኃጢአት መስጠም ከዚህ ዓለም ማዕበል ሞገድ መንገላታት ሁላችንን ይጠብቀን ለዘላለሙ አሜን። የሰውን ልብ ደስ ለማሰኘት ልዩ ስጦታ ላለው ለሩፋኤል ሰላም ላለው ደዌ ኃጢአትን ይፈውሳል ቁስለ ነፍስንም ያክማልና። ስለዚህም እውነትን የሚከተሉ ይቅርታን ያገኛሉ። በተንኮል ጎዳና የሚጓዙ ግን በነፍሳቸውም በሥጋቸውም ጥፋትን ያስከትላሉ ሲል ለወዳጁ ለጦቢት አስረዳው፣ አስገነዘበው። ዳግመኛም የቁስጥንጥንያው ሊቀ ጳጳስ አባ ዮሐንስ ስለ ቅዱስ ሩፋኤል ታላቅ ታምራት ለጻድቁ አኖሪዎስ እንዲህ ሲል ተናገረ። ንጉሥ ሆይ፣ እንግዲህ በማስተዋል ስማ፣ ወደ አንተ እንመጣ ዘንድ በመርከብ ላይ ተሳፍረን ነበረና እንዲሁ በጉዞ ላይ ሳለን በአንድ ደሴት ውስጥ አንዲት ቤተ ክርስቲያን አየን። ቀኑም ቀዳሚት ሰንበት ነበር። ወደ ወደቡም በደረስን ጊዜ ቅድስትና ክብርት የምትሆን በዕለተ ሰንበተ ክርስቲያን የጌታችንን የመድኃኒታችን ኢየሱስ ክርስቶስ ቅዱስ ሥጋውን ክቡር ደሙን ለመቀበል ወደ እሷ ስናመራ በዚያች ቤተ ክርስቲያን አካባቢ አንዲት አነስተኛ ደብር አገኘን። በውስጧም የሚኖሩ ብዙ ወንድሞች መነኮሳት ነበሩ። ክቡር ምስጋና ለሱ ይሁንና በእግዚአብሔር ትእዛዝ ወደ እነርሱ በደረስን ጊዜ ምናልባት ከቀድሞ አባቶች የተጻፈ መጽሐፈ ብሉይ በእናንተ ዘንድ ቢኖር እመራመርበት ዘንድ ብትሰጡኝ ፈቃዳችሁን እጠይቃለሁ ስል በጠየቃቸው በቤተ ክርስቲያኒቱ ግምጃ ቤት ውስጥ ብዙ መጻሕፍት ይገኛሉ፣ ነገር ግን እኛ ትርጉማቸው ምን እንደሚል ለይተን አናውቀውም አሉኝ። እኔም እስኪ አምጥታችሁልኝ ልመልከታቸው አልኳቸውና ካመጡልኝ በኋላ እግዚአብሔር በደቀ መዛሙርቱ ፊት ያደረጋቸውን ልዩ ልዩ ታምራትና ስለ ሰማይና ምድር ጥንተ ተፈጥሮ እንዲሁም ከፍጥረት ዓለም እስከ ሕልቀት ዓለም ድረስ በዓለም ላይ የሚደርሱትን ሁኔታዎች ስመራመር አገኘው። እንዲሁም ሌሎች መጻሕፍትን ስመራመር ደቀ መዛሙርቱ ምስጢረ መለኮትን ይገልጽላቸው ዘንድ ጌታ ኢየሱስ ክርስቶስ ጠይቀውት በደብረ ዘይት ሰብስቧቸው ሳለ ሰባቱ ሊቃነ መላእክት ሹመትና ማዕረግ የሚያስረዳ አባቶቻችን ሐዋርያት የጻፉትን አንድ መጽሐፍ አገኘው። በውስጡ የተጻፈውም እንዲህ የሚል ነበር። የሐዋርያት ፈጣሪያቸው ጌታችንና አምላካችን እግዚአብሔር ሆይ ስለ ቅዱስ ሩፋኤል ክብር ታስረዳን ዘንድ እንለምናለን። በምን ቀን በየትኛውስ ወር እንደሾምከው ክብሩና ማዕረጉስ ከሌሎች ሊቃነ መላእክት ክብር ጋር ትክክል እንደሆነ ስለ እሱ በዓለሙ ሁሉ እንድናስተምር ትገልጽልን ዘንድ እንማልድሃለን አሉት። እሱም ከወሩ ሁሉ አነስተኛ በሆነው በጳጉሜን 3 ቀን የመታሰቢያውን በዓል አድርጉ ብሎ ስላዘዛቸው በዚህ ዕለት በዓሉ ይከብር ዘንድ ሕግ ሰርተው ወሰኑ። ስለዚህ በዚህ መልአክ አማላጅነት ከእግዚአብሔር ይቅርታ ቸርነት ያገኙ ዘንድ በችግራቸውና በጭንቃቸው ጊዜ በዚች ቀን ሰዎች ሁሉ ልመናቸውን ያቀርቡለታል። በዚያን ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ሦስቱ ሊቃነ መላእክት ማለት ሚካኤልና ገብርኤል ሩፋኤልም ከሦስተኛይቱ ሰማይ ዓለመ መላእክት ይመጡ ዘንድ አዘዛቸውና በታላቅ ክብር መጥተው ከጌታችን ከኢየሱስ ክርስቶስ ፊት ሰግደው ቆሙ። ከዚያም ጌታችን ኢየሱስ ክርስቶስ ሩፋኤልን ጠቀሰውና ክብርህንና ገናናነትን ያውቁ ዘንድ ለሐዋርያት የስምህን ትርጉም ግለጽላቸው አለው። የመላእክት አለቃ ቅዱስ ሩፋኤልም ለሐዋርያት የእኔ ስም ሩፋኤል ነው፣ ትርጓሜም የዋህና ሰውን አስደሳች ማለት ነው። ማዕረጌም ከሊቃነ መላእክት ሦስተኛ ማዕረግ ነው። የመላእክት ሁሉ አለቃ ሚካኤል ግን ከቀድሞ ጀምሮ የመላእክት ሁሉ የበላይ አለቃ ነው። ትርጓሜውም ይቅርባይና እጹብ ድንቅ ማለት ነው። ዳግመኛም የመላእክት አለቃ ገብርኤል አስቀድሞ የጌታችንን የኢየሱስ ክርስቶስን ከቅድስት ድንግል ማርያም መወለድ ያበሰረ ስለሆነ አምላክ ወሰብ እየተባለ ይጠራል። አሁንም ሦስተኛ ላስገንዝባችሁ የምፈልገው የእኔ ስም ሩፋኤል ሲሆን ይህም የዋህ ቸር ይቅር ባይ ማለት ነው። ኃጥአንን ስለ በደላቸው ወደ እግዚአብሔር አላሳጣቸውም፣ አላስለቅሳቸውም። ነገር ግን ስለ የዋህነቴና ስለ ማዳን የሰውንም ልጅ እጅግ ስለ መውደዴ ከኃጢአታቸው ተመልሰው ንስሐ ይገቡ ዘንድ በዘመን ላይ ዘመን እጨምርላቸዋለሁ፣ አስፈጻሚ መላእክትንም እልክላቸዋለሁ። እኔ ሩፋኤል እግዚአብሔር በ23ቱ ነገደ መላእክት ላይ የሾመኝ የመላእክት አለቃ ነኝ። ስለዚህም እግዚአብሔር አብንና ይቅር ባይ የሚሆን ልጁን ኢየሱስ ክርስቶስን ከኃጢአት የሚያነጻ የባሕርይ ሕይወቱ የሚሆን መንፈስ ቅዱስንም አመሰግነዋለሁ። ጌታ ኢየሱስ ክርስቶስም በደብረ ጽዮን ከደቀ መዛሙርቱ ጋር በዙፋኑ ላይ ተቀምጦ ክብር የተመላበትን እውነተኛውን የሕይወት ጽዋ ለቅዱሳኖቹ ባዘጋጀላቸው ጊዜ መልካሙንና በጎውን ሰማያዊ መጠን አደላቸው ዘንድ እግዚአብሔር ያዘዘኝ እኔ ሩፋኤል ነኝ። በዚች የደስታና የሕይወት ቀን በሆነች በዛሬይቱ ዕለት ሕይወትን የምታሰጥ ከሆነች ከዕፀ ሕይወት አስቅና እንዲሁም የጽጌረዳ አበባና ዘንባባ ለክርስቲያኖች አበረከትላቸው ዘንድ እግዚአብሔር ያዘዘኝ እኔ ሩፋኤል ነኝ። ሰማያውያን መዛግብት ከስልጣኔ ስር የሆኑና እነሱንም እግዚአብሔር ባዘዘ ጊዜ ልከፍታቸውና ልዘጋቸው ስልጣን ያለኝ እኔ ሩፋኤል ነኝ። እንደ ሌሎቹ የስልጣን ጓደኞች ሊቃነ መላእክት ሁሉ እግዚአብሔር በሾመኝና ባከበረኝ በዚች በጳጉሜን 3 ቀን አንዱ ሰው ከችግር ላይ ያለውን ሰው በእኔ ስም እርዳታ ቢያደርግለት ወይም መጽሐፍ ቢጽፍና በእኔ ስም ከቅዱሳን ለአንዱ መታሰቢያውን ቢያደርግ እንዲሁም የስሜ መታሰቢያ በሆነችው በዛሬቱ ዕለት ለቤተ ክርስቲያን ጧፍ፣ ዕጣን፣ መባ የሚያገባ ኢየሩሳሌም ሰማያዊት እስከገባ ድረስ በብርሃን ሰረገላ አሳፍሬ ሸኘዋለሁ። በምድር ላይ ፈጽሞ ምሳሌ የማይገኝለት ሽታው እጅግ በጣም ጣፋጭ የሆነ የሽቱ አበባ እቅፍ በእጁ አበረክትለታለሁ። እናንተ እግዚአብሔር የመረጣችሁ ሐዋርያት ሆይ በዚህ ዓለም ስብከተ ወንጌልን አስፋፍታችሁ ወደ እግዚአብሔር መንግሥት እስክትጠሩ ድረስ ሁልጊዜ ጠብቃችሁና እረዳችሁ ዘንድ ከእኔ የምትፈልጉትን ሁሉ ጠይቁ። አሁንም በዚህ ዓለም ሁሉ ሰዎች መታሰቢያዬን ያደርጉ ዘንድ አስተምሯቸው፣ ንገሯቸው። ስለ እነሱ ወደ እግዚአብሔር እየማለድኩ ከችግራቸውና ከጭንቃቸው አድናቸዋለሁ። በሰማይም የስቃይና የኩነኔን ቦታ ፈጽመው አያዩምና አላቸው። ይህንንም ካላቸው በኋላ መልአኩ ቅዱስ ሩፋኤል በእግዚአብሔር ፊት ሰገደ። እንግዲህ ይህ ሊቀ መላእክት ቅዱስ ሩፋኤል ያደረጋቸው ታምራት እጅግ ብዙ ስለሆኑ እኛም የመታሰቢያውን በዓል ሁል ጊዜ ማድረግ ይገባናልና እሱ ስለ እኛ ወደ እግዚአብሔር ይለምናል፣ ይማልዳል። የቅዱስ ሩፋኤል ጸሎቱ፣ በረከቱ፣ አማላጅነቱ ለሁላችን ይደረግልን ለዘላለሙ አሜን። በድንግል ደመና መጎናጸፊያ ተጎናጽፎ ከላይ ለመጣ ቃል ምሳሌ ለሚሆን ለመልከጼዴቅ ካህን ሰላም እላለሁ። ጠቢባን አዋቂዎች ታሪኩን እንደጻፉት ለአዳም ሥጋ ማረፊያ ይሆን ዘንድ ከተዘጋጀበት የመቃብር ቦታ የዚህ ካህን ማረፊያው መኖሪያው ከዚያ ነው። የሳይንስ አዋቂዎች የሆኑ እነ በጥለሚዎስ እንደሚሉት በአንድ ዓመት ካሉት ቀናት ውስጥ 3 ሰዓት ትርፍ ይገኛል። እኒህም ሰዓታት በየ4 ዓመት ሲደመሩ ስድስተኛይቱን የጳጉሜን ቀን ያስገኛሉ። በዚችም ዕለት ያረፈ የሞተ መልካም ዕረፍት ይሆንለታል። በእውነት ያለ ሐሰት። የቅዱስ ሩፋኤል ጸሎቱ በረከቱ ልመናው አይለየን ለዘላለሙ አሜን።